እስራኤል ከሐማስ ጋር እያደረገችው ባለው ድርድር ተስፋ ሰጪ ውጤት እየታየበት መሆኑ ተሰምቷል። የእስራኤሉ ጠቅላይ ሚኒስትር በፓርላማ ቀርበው ባደረጉት ንግግር መንግስታቸው በሐማስ እጅ ያሉ ታጋቾችን ለማስለቀቅ ከጫፍ እንደደረሰ ተናግረዋል። ጠቅላይ ሚኒስትሩ ይህን ቢሉም እስካሁን ሐማስ አግቷቸው ያሉ ታጋቾች መቼና እንዴት ይለቀቃሉ በሚለው ላይ ግልጽ ሀሳብ አለማስቀመጣቸው ከፓርላማው ጥያቄና ተቃውሞ እንዲሰማባቸው ሆኗል።
יש התקדמות, אינני יודע כמה זמן זה ייקח.
አሁን ልነግራችሁ የምፈልገው ነገር ተስፋ ሰጪ ሂደት መኖሩን ነው። የምንወዳቸውን ከጠላቶቻችን አውጥተን ወደ ቤታቸው ለማምጣት በየትኛውም ሁኔታ ሁሉንም እርምጃዎች መውሰዳችንን እንቀጥላለን። ይሁንና ምን ያህል ጊዜ እንደሚፈጅ ይህ ነው የምለው የለኝም።
את כולם הביתה מארץ אויב.
ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዚህን ወቅት ከሐማስ ጋር እየተደረገ ስላለው ድርድር በግልጽ አላስቀመጡም። ምናልባትም በርካቶች ሳይሞቱ እንዳልቀረ በሚነገረው ወደ 100 ስለሚጠጉ ታጋቾች ጋር በተያያዘ ምን ሁኔታ እንዳለም ኔታንያሁ አለመናገራቸው በመንግስታቸው ላይ ጥርጣሬ እንዲያሳድሩ አድርጓል። በዚህም አሁንም ጠቅላይ ሚኒስትሩ ታጋቾችን አደጋ ላይ እየጣሉ ነው በሚልም ከፓርላማው ቁጣ አዘል አስተያየት ሲነሳባቸው ኔታንያሁ በንዴት ሲመልሱም ታይተዋል።
שנייה. חברת הכנסת מירב כהן, בקריאה שנייה.
אף על פי, ויחד עם ידידינו האמריקנים,
ከአሜሪካ ወዳጆቻችን ጋር በመሆን በአካባቢው ላይ የተሻለ ሰላም እንዲፈጠር እየሰራን ነው። የአብርሃም የሰላም አኮርደን በመጠቀም በመካከለኛው ምስራቅ ያለውን ችግር ለመቀየር አበክረን እንሰራለን።
ובצורה דרמטית את פני המזרח התיכון.
ነገር ግን መረጃዎች እንደሚሉት በእስራኤልና ሐማስ መካከል የሚደረገው ድርድር 90% ተጠናቋል። አሁን ላይ በመሃላቸው ስምምነት እንዳይፈጠር ሲያደርግ የነበረው አለመግባባቶችም እየጠበቡ ስለመምጣታቸውም ተገልጿል። በእስራኤልና ፍልስጤም ባለስልጣናት ዘንድ እንደሚሰማው ከሆነ በድርድሩ ያሉ ዋነኛ አለመግባባቶች ተፈተዋል። እስካሁን ከአደራዳሪዎቹ ማለትም ኳታር፣ ግብፅና አሜሪካ በኩል የተባለ ነገር ባይኖርም ድርድሩ ተስፋ ሰጪ ውጤት እየታየበት እንደሚገኝ ተመላክቷል። በእስራኤል በኩል ሐማስ ወደዚህ ድርድር ለመምጣት ወታደራዊ ጫና ጥልቅ አስተዋጽኦ እንዳለው ታምናለች። ጠቅላይ ሚኒስትሩ በንግግራቸውም አሁን ላይ ታጋቾችን ለማስለቀቅ ከጫፍ ለመድረስ ሶስት ዋና ምክንያት ብለው ባስቀመጡትም አንዱ የጥቅምት 7ቱን ጥቃት ያቀናበረው የሐማሱ መሪ ያህያ ሲንዋር መገደላቸው፣ ሁለትም ሐማስ ከኢራንም ሆነ ከሊባኖሱ ሄዝቦላ አሁን ድጋፍ ማግኘት አለመቻሉ፣ ሁለቱም የራሳቸውን ችግር በመፍታት መጠመዳቸው ለሐማስ አጋዥ እንዳይኖረው ማድረጉና ሶስተኛው ደግሞ እስራኤል በጋዛ ባደረገቻቸው ጠንካራ ወታደራዊ እርምጃዎች አቅሙ መሟጠጡ ከዚህ በኋላ ሐማስ ፈተና እንደማይሆን ጠቅሷል። የእስራኤሉ መሪ ይህን ቢሉም ከሐማስ በኩል አሁንም ማስፈራራቱ አልቆመም። ሐማስ ተዳክሟል ለሚለው ሐሳብም በሐማስ በኩል ውድቅ የተደረገ ሲሆን ይልቁንም እስካሁን ያልታየ እስራኤል ገድያቸዋለሁ ያለቻቸውን የሐማስ መሪ እስማኤል ሃኒዬና ያህያ ሲንዋርን በአንድ ላይ በተንቀሳቃሽ ምስል ማሳየቱ አነጋጋሪ ሆኗል። ሐማስ ይህን ምስል ባሳየበት የእስራኤሉ የመከላከያ ሚኒስትር እስራኤል ካዝ እነዚህን የሐማስ መሪዎች እስራኤል ስለመግደሏ ማረጋገጫ ሰጥቷል።
פגענו במערכי הייצור.
We have defeated Hamas.
ሐማስን አሸንፈናል፣ ሄዝቦላንም እንደዛው። የኢራንን የመከላከያ ስርዓትም አውድመናል። በየመን የሁቲ ታጣቂዎች ላይም የመጨረሻውን እርምጃ እየወሰድን ነው። ልክ እንደ ሐማስ መሪዎች ሐኒዬና ሲንዋርን እንዳስወገድነው የሁቲ ታጣቂዎችንም እናስወግዳለን።
Deal a severe blow to the Houthi terrorist organization in Yemen.
በእስራኤልና ሐማስ ግጭት እስካሁን ከ45 ሺህ በላይ ሰዎች መገደላቸውና የጋዛ መሰረተ ልማቶች ሙሉ ለሙሉ መውደማቸው፣ መጠለያና የመድኃኒት አቅርቦት በአጠቃላይ ለሰው ልጆች መሰረታዊ የሚባሉ ነገሮች በእጅጉ እጥረት ስለመኖሩ መረጃዎች ጠቅሰዋል። ይህን ሁኔታ ለመቀየርም ረጅም ጊዜን የሚወስድ ነገር ግን ቅድሚያ የተኩስ አቁም ስምምነት ላይ መድረስን እንደሚጠይቅ ተንታኞች ያመላክታሉ። አሁን ላይ ሁለቱ ኃይላት ከዚህ ቀደም በተሻለ ድርድሩን ለመቋጨት ከጫፍ እየደረሱም ይገኛሉ። ይህ እውን የሚሆን ከሆነም በሶስት ደረጃ የተኩስ አቁም ስምምነቱ ተፈጻሚ እንደሚሆን ይጠበቃል። የመጀመሪያው ታጋቾችን በፍልስጤማውያን እስረኞች መቀያየር፣ ሁለተኛው ተፈናቃዮችን ወደየቦታቸው መመለስና በመጨረሻም የ14 ወራት ጦርነትን ይቋጫል የተባለው ስምምነት ተፈጻሚነት የሚወሰንበት የተዋቀረ ኮሚቴ የጋዛን ሁኔታ በመጎብኘት የፍልስጤማውያንን አስከፊ ኑሮ በመቀየር ላይ የሚሰራበት ይሆናል። የድርድሩ አሁናዊ ሁኔታም ይህን የሚያሳካ በሚመስል ጭላንጭል ተስፋ የታየበት ነው። ኔታንያሁም ለዓለም ባስተላለፉት የገና መልእክታቸውም እስራኤል የምትፈልገው ሰላም እንደሆነም አመላክተዋል።